በመጀመሪያ ማዘርዬ በጣም አመሰግናለሁ። ልጆትን ለእኔ ስለፈቀዱልኝ በጣም ነው የማመሰግነው። ፈተናው ማለትም እንደዚህ አይነት እናት አለ ወይ እስክል ድረስ ለልጁ እንደዚህ የሚሳሳ፣ ለልጁ እንደዚህ ብቻ እኔ እንጃ እንደዚህ በአሁኑ ዘመን አለ ብዬ አላስብም። እና በዚህ ገጠመኝ አንቺ እድለኛ ነሽም ብዬ አስባለሁ።
እኔ አሁን ያው ልጄ አንድ ልጄ ናት። በመጥፎ ቦታ እንድትወድቅብኝ አልፈለግኩም እና መጥፎ ነገር በኋላ ጥሩ አይሆንም ብዬ ነው የፈተንኳት።
እና እስቲ ፈትንልኝ፣ በዛውም አንድ ውለታ ዋልልኝ፣ እኔም በዛው ውለታ ውልልሃለሁ በሚል ቃል ተገባብተን እኔም ለጥቅሜ ለጥቅማቸው ነው ይህንን ሀሳብ ያመጣ ነው።
ይቅርታ አድርጉልኝ። ይቅርታ፣ በጣም ይቅርታ ልጆቼ፣ አጥፍቻለሁ። ይቅርታ፣ ይቅር በሉኝ።
ከልብ ይቅርታ እንጠይቃለን። በማዘርም ስም በእኔም ስም በጣም ይቅርታ። ማለትም ያው መጨነቅ ትንሱን የምትወዷት የምታከብሯት ቤተሰቦቿ በጣም ይቅርታ እንላለን።
ጭራሽ አንቺ ስትዳሪ ድግስ ቁጭ ብለን እንብላ። እውነት ይቅርታ።
ይቅር ብያለሁ።
ኧረ ተነስ በቃ።
ይቅር ብያለሁ። ይቅር ብያለሁ።
እሺ እናቴ፣ ለሁሉ ነገር ይቅርታ። አጥፍቼም ከሆነ የማይሆኑ ነገሮች አድርጌ ሰፈር በጥብጬ እሱንም ሌላ ነገር ምንም ነገር አድርጌ ከሆነ ማዘር ይቅርታ።
ኧረ ይቅር ብያለሁ።
ስለፈቀዱም በፈተናም ስለሆነ በጣም አመሰግናለሁ እናቴ።
እሺ።
አንድ ሁለት እናመሰግናለን።
መረጡልኝ አንተን በልብ ያዘው ያንታረጎ ሰዎች ወሬ አውርተው ይስመርልኝ።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። እንግዲህ ያው ሰሞኑ የነበረ ነገር ነበር። እግዚአብሔር ይመስገን ከዛ ነገር ወጥቼ ደስተኛ መሆን ችያለሁ። ዛሬ እንደምታዩኝ በጣም ደስተኛ ሆኜ በጣም ደስ በሚል ሁኔታ ነው ያለሁትና ያው እንግዲህ ዛሬ ቡና አፍልቼ የምፈልጋቸው ሰዎች አሉ፣ ምጠራቸው ሰዎች አሉ። እንግዲህ ተዘገጃጅቼ ያው እንግዲህ ምንም ማድረግ አይቻልም። ያው ያጋጠመን ብዙ ነገሮች ነበሩ፣ ግን ደግሞ የማይታለፍ ነገር የለም። ሁሉም ነገር ይታለፋል። ያ ሁሉ ነገር አብቅቶ ከእናቴ ጋር ተነጋግሬ ከእናቴ ጋር መፍትሄውን ፈልገን እንግዲህ ዛሬ መጥቻለሁ፣ መፍትሄውን ይዤ ማለት ነው። በጣም ደስ የሚል ሁኔታ ውስጥ ነው ያለሁት። በእርግጥ ሰሞኑ በጣም በቃ የነበረው ነገር ትንሽ አከሳስቶኛል፣ ግን ይመስገን አሁን ደግሞ ከእንግዲህ እወፍራለሁኝ። እንደገና ደግሞ በጣም ተጎድቼ ነበረ። ምን ብዬ እንደምነግራችሁ አላውቅም። በጣም ከባድ ሁኔታ ውስጥ ነበርኩኝ። በጣም የሚያስጠላ ነገር ውስጥ ነበርኩኝ። ግን የማይታለፍ ነገር የለም። ሁሉም ነገር ያልፋል ለካ። ማለት ሰዎች አንዳንዴ መከራም ችግርም ምናምን ለበጎ ነው ሲሉ እውነት አይመስለኝም ነበር። ግን ለበጎ ነው፣ ሁሉም ነገር ለበጎ ነው እና ሁሉም ነገር በጎ ሆኖ ሁሉም ነገር ለመልካም ሆኖ አልቃለሁኝ። በጣም ብዙ ሰዎች ደውላችሁልኝ ነበረ። ያው ስልኬ እኔ ጋር አልነበረም እና በጣም ብዙ ሰው ደውላችኋል፣ ጠይቃችሁኛል። አመሰግናለሁ። እውነት በጣም እጅግ አድርጌ ነው የማመሰግነው። ለእናንተ ክብር አለኝ። የእኛ ቤተሰቦች እውነት ሁሌም ከጎናችን ናችሁ። እየደወላችሁ ሌሎች ሰዎችንም ጠይቃችሁ ሰምቻለሁ። ትንሱ እንዴት ናት? ትንሱ ከዛ ሁኔታ አታወጧትም ወይ? በጣም ብዙ ሰዎች ተጨንቃችሁ ነበረ። ስለ እኔ በጣም አልቅሳችኋል እና እውነት እጅግ አድርጌ ነው የማመሰግነው ስላሰባችሁልኝ። ቤተሰብ አለኝ ሰው አለኝ እንድል አድርጋችሁኛል እና ስለእናንተ ቃላት የለኝም። እኔ ብዙ ጊዜ ያው ብቻ አላቅም። ለእኔ በጣም መልካም ሰዎች አላችሁ። እግዚአብሔር አንዳንዴ ሰው በመስጠት ነው የሚባርከው ይባላል እና ለእኔ ደግሞ እናንተ ፈጣሪ ሰጥቶኛል። እውነት የምሬ ነው። የምትቆረቆሩልኝ እናት፣ አባት፣ እህት፣ ወንድም የምትሆኑ family ዎች አላችሁን እና እጅግ አድርጌ ነው የማመሰግነው። በጣም ነው የምወዳችሁ። እናቴም ደግሞ ከዛ በኋላ አልፎ ደግሞ comment ኦችን አነብ ነበረ እና በእናቴ በጣም ብዙ ሰዎች አዝናችኋል፣ በጣም ብዙ ሰዎች ከፍቷችኋል ምናምን እንዴት እንደዚህ አይነት እናትነት አለ ወይ ምናምን ብላችሁ ነበረ። ያው እናቴም ወድ አይደለም ያንን ነገር ያደረገችው፣ ማለት እረዳታለሁ እኮ ጭካኔ ምናምን ጨክናብኝ ምናምን አይደለም፣ ለእኔ በማሰብ ነው። እኔ ለእናቴ አንድ ልጇ ነኝ፣ ሌላ ልጅ የላትም። እና ያው እናት ደግሞ ምንድነው የምትወድቁበት ቦታ ያሳስባታል። ማንኛውም ቤተሰብ እንኳን አንድ ሆናችሁ ሁለትም ሶስትም ሆናችሁ ልጅ የት ነው የምትወድቀው? ማጋ ነው እንትን የምትለው? ማን ነው የምታገባው? ያው አላዛር ደግሞ አታውቅም፣ ስለ family ዎቹ አታውቅም፣ ቪዲዮ ምናምን ስለማታይ ስለሱ ምንም ነገር እውቀት የላትም ማለት ነው። እና ያው በዛ ከፍቷት ደብሯት ሊሆን ይችላል ይሄንን ያደረገችው ማለት ነው። እና ምን ልላችሁ ነው፣ ያው ይደብራል አውቃለሁኝ። እናት አንዳንዴ እናት እንዴት መሰለችው፣ ስለ እናት ሳወራ እናት ቁጠኛ ናት፣ እናት ኃይለኛ ናት። ግን ኃይለኛ የምትሆነው ለልጇ ነው፣ ለልጇ ሕይወት በማሰብ ነው እንጂ በአብዛኞቻችሁ እንደውም አንዳንድ ሰዎች እናቴን አልወድም እናቴ እንደዚህ ምናምን የሚሉ ሰዎች አሉ። ለምን? ስለምትቆጣ ስለምትቆነጥጥ፣ በቃ ልጇ ላይ ስልጣን አላት፣ ሙሉ ለሙሉ ስልጣን ስላላት ያ ስልጣኗን ደግሞ የምትጠቀመው እሷና እሷ ብቻ ናት። ልጇን የሆነ ነገር እንኳንና እንኳን ተውትና Bible ላይ ራሱ ልጅህን በሚሄድበት መንገድ ምራው በሸመገለ ጊዜ ከፍቃድ ፈቀቅ አይልም ይላልና ምንድነው ልጅን መምራት አለባቸው። ጥሩም ደጉንም የሚያሳዩን እነሱ ስለሆኑ በጣም ከፍቷትና በእኔ ነገር አዝና ስለነበረ ነው ያንን ያደረገችው እንጂ ከክፋት ወይም ለእኔ መጥፎ ሆና አይደለም። እኔ እናቴ በጣም መወዳት በህይወቴ ምኖርለት ሰው በቃ ሁሉ ነገሬን ህልሜን የተውኩላት ብትኖር እናቴ ናት። ምክንያቱም በጣም ስለምወዳት ለእኔ በጣም ብዙ ዋጋ ስለከፈለችልኝ በቃ ለእናቴ ይገባታል የምለውን ነገር ሁሉ አድርጋለሁ ምድር ላይ እና እናቴን በጣም ነው የምወዳት። እናቴ ክፉ ሰው ሆና አይደለም፣ ለልጇ ሁሉም እናት የሆነ ነገር ሲመጣበት ሌላ ሰው ነው የሚሆነው። በልጁ ድርድር አያውቅ ወላጅ ማለት ነው። ማንኛውም ወላጅ ለልጁ ድርድር አያውቅ። ያው እሷ ለእኔ በማሰብ ነው። ያው በኋላ እኔ አውርቻታለሁ እና በኋላ ስትመጣ እሷ ትነግራቻለች ለምን እንደዚህ አይነት ሰው እንደነበረች በሰዓቱ። እና እናቴ እኔ በጣም እውነት free ሆኜ ነው ማወራት ፊት እኔ እሷ ጋር በነበርኩ ሰዓት ላይ እንደዚህ ያው እንደዚህ ተማሪ ስትሆኑ የሚጀነጅናቸው ምናምን ሰው አይጠፋም እና ሰዎች ሲጀነጅኑ ምናምን ነግራት ነበረ። ግልጽ ሆኜ ነው የምናወራው። እና ያው አዲስ አበባ ከሄድኩ በኋላ ግን ደግሞ የሆነ ምንድነው serious ሲሆን ነገሮች ማውራት ትፈራላችሁ። በአካልና በስልክ ደግሞ እኩል አይደለም እና የሆነ እንዳትቆጣኝ ወይ የሆነ ነገር ስጋት እንዳይገባት በሚል እንትን እል ነበረ እንጂ እኔ እናቴን በጣም ነው የምወዳት። ለእኔ በጣም ቦታ ያላት ሴት ናት። ማለት በህይወት ያሉኝ ከምላቸው ነገሮች ውስጥ እሷ አንደኛው ናት። እናቴ ለእኔ በጣም እውነት መልካም መልካም ሰው ናት እና ስድቡ ምናምን ያው እናንተ ለእኔ በማሰብ ነው። በዚህ አጋጣሚ በጣም ብዙ እናት እንዳለኝ አይቻለሁ። በጣም ብዙ እናቶች ስትደውሉ ስትጨነቁ እንደነበራችሁ አውቃለሁኝ። እውነት ስልክ ከእንግዲህ አነሳለሁኝ፣ አወራችኋለሁ። ቤተሰቦቼ በጣም ይቅርታ አድርጉልኝ። እውነት ስልክ ባለማንሳቴ በጣም ይቅርታ ጠይቃለሁኝ። ደውሉ፣ አነሳለሁ፣ አወራችኋለሁ እና በጣም በጣም ብዙ መልካም እናቶች እንዳላችሁ አይቻለሁ። ሌላ ሌላ ቦታ ራሱ ደውለው ትንሱ ምናምን ብለው ተጨንቀው አሁን ስልክ ማንሳት ጀምር በጣም ብዙ ሰዎች ዩቲዩበሮች ራሱ በቃ ስልክሽን ተፈልጎ እንደዚህ ምናምን ብለው በጣም ብዙ ሰው ጠይቆኛልና እጅግ አድርጌ ነው የማመሰግነው። እኔ አሁን አንድ እናት ብቻ አይደለም ያለችኝ፣ በጣም ብዙ እናቶች አሉኝ። በዛ ደግሞ በጣም እድለኛ ነኝ። እውነት እንደኔ እድለኛ የለም። ምክንያቱም ሰው አለው ካለ ምን ይፈለጋል አይደለ? እኔ አምሮብሻል። እንግዲህ family ዎች ከእናቴ ጋር መጥቻለሁኝ። ያው እናቴ መታለችና ያው አንድ ላይ አንድ አይነት ልብስ ለብሰን ምንድነው በዓል ነው ምን ተከስቶ ነው ትላላችሁ። ያው እሱን በኋላ የምናሳውቃችሁ ይሆናል። እንግዲህ እናቴ ሰላም ትላችኋለች። ሰላም ባያቸው።
ሰላም ሰላም፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ደህና ናችሁ እናንተ?
እሺ እስኪ ሰላም ነው ናሽ?
ደህና ነህ?
ምስጌ ሰላም ነው? ደህና ነን እንግዲህ አለን። እንዴት ነህ? ስራ እንዴት ነው?
ስራ አሪፍ ነው፣ እግዚአብሔር ይመስገን።
እንዴት ነሽ አንቺ?
ደህና ነኝ። እንግዲህ ያው በካሜራ ፊት እንግዲህ ምንድን ነው ተስማምተው ነው ምን ሆኖ ነው የመጡት ብሎ ብዙ ሰው ጥያቄ ይፈጥርበታል። እስኪ ስላለው ነገር አስረዳናል።
ያው በመጀመሪያ ማዘርዬ በጣም አመሰግናለሁ፣ ልጆትን ለእኔ ስለፈቀዱልኝ በጣም ነው የማመሰግነው። በመቀጠል ያው ሁሉም ነገር ጊዜና ሰዓት አለው። ሲቀጥል ደግሞ እናቶች ከኛ በጣም በተሻለ ብልህ ናቸው። እኛ እንደምናስባቸው፣ እኛ እንደምንለው እንዳሁኑ እንደ ዘመኑ ልጆች እንደኛ አስተሳሰብ አይደለም የሚያስቡት። ያው እኛ አንዳንዴ እንንቃቸዋለን፣ እንደዚህ ከኛ ጋር አይሄዱም ምናምን በሚል እንትን እንላቸዋለን። ኋላ ቀር ይመስሉናል። እኛ ነን ኋላ ቀሮች። ምክንያቱም እነሱ የሚፈትኑበት፣ እነሱ እንትን የሚሉበት መንገድ ራሳቸው ለልጃቸውን ጥሩ ነገር ስለሚመኙ፣ ያው እኔ ማዘርን ልጆትን ለኔ ብዬ ያልኩበት ምክንያት ለፈተናው ማለትም እንደዚህ አይነት እናት አለ ወይ እስክል ድረስ፣ ለልጁ እንደዚህ የሚሳሳ፣ ለልጁ እንደዚህ ብቻ እኔ እንጃ እንደዚህ በአሁኑ ዘመን አለ ብዬ አላስብም። እና በዚህ ገጠመኝ አንቺ እድለኛ ነሽም ብዬ አስባለሁ።
እሺ፣ አመሰግናለሁ።
እና ማዘርዬ ማለትም እንትን ለመፈተን ምንድን ነው ያነሳሱት? ይሄ እስቲ ለሰው ግልጽ ያድርጉት። እኔ አውቀዋለሁ። ከኔ ጋር ተነጋግረን ሁሉን ነገር ጨርሰን ነው ይሄን ነገር እንትን ያደረኩት። ተስማምቼ የመጣሁት ሀሳቡን እንትን ስላልኩኝ ነው። እስቲ ለሚዲያ ሰዎች ደግሞ ግልጹን እስቲ ይንገሯቸው። ይሄ ለመፈተን ያነሳሱት ምንድን ነው? ምን ፍራቻ አለ? ምንድን ነው የሚለውም ነገር እስቲ በግልጽ ያስቀምጡት።
እኔ አሁን ያው ልጄ አንድ ልጄ ናት። በመጥፎ ቦታ እንድትወድቅብኝ አልፈለግኩም እና መጥፎ ነገር በኋላ ጥሩ አይሆንም ብዬ ነው የፈተንኳት። እና ልክ ነኝ፣ እናት ነኝ። አዎ እናት ነኝ፣ ልክ ነኝ። መፈተን አለብኝ ልጄን እና በቃ በዛ ነው። በጊዜ ሁኔታ ጊዜው ጥሩ አይደለም፣ የከፋ ነው። ሰው ሆይ ሆይ ብሎ ሊዶሩብኝ ይችላሉ እና እኔ ደግሞ መፈተን አለብኝ ብዬ ነው የፈተንኳት። እንደሚወዳት እንደማይወዳት የፈተንኩት ለዛ ነው።
ጥሩ ብለዋል። እናማ ያው ትንሱ ሰምተሻል እንግዲህ ያው ጥላቻው እኔ ላይ እንዳደረረ እስካሁን።
እውነት አይደለም። ያው እንግዲህ ቤተሰቦች ያው የነበረው ነገር ከባድ ነበረ። በእርግጥ እውነት እኔ በጣም ተጎድቻለሁ ብዬ ነው የማስበው። ግን ደግሞ ያ ሁሉ ነገር ሳረግ እናቴ ቪዲዮ ስለማታይ ራሴንም ለማጥፋት የሞከርኩትን አታውቅም እሷ እና እኔ ብዙ ነገር አድርጌያለሁ። ያ ማለት አላዛርን ስለምወደው እንደገና ደግሞ የማልፈልገው ሰው ለካ በድሮ ጊዜ ሳይፈልጉ እንደዚህ ነበር ለካ የሚያገቡት ማለት በጣም ነው እውነት ያደነኳቸው። የድሮ ሰዎች በቤተሰብ ፍቃድ ነበር ያ ሰው ሳያውቁት ማንነቱን ምንነቱን ሳያውቁ ለካ ዝም ብለው ነበረ እንትን የሚባሉት የሚዳሩት የሚለው ነገር ጥያቄ ፈጥሮብኝ ነበር እና በጣም ጎበዝ ሰዎች ናቸው በዛን ያለፉ ሰዎች። እንደገና ደግሞ አሁን እኔ ሳስበውም እናቴ ትክክል ናት። በጣም ብዙ ጓደኞቼንም አውቃለሁ ፍቅር ምናምን ብለው የተወሰነ በቃ ሆይ ሆይ ተብሎ ከዛ በኋላ ምንም እውነት ዘለቄታ አይኖረውም ምናምን እና እንደገና ደግሞ የአሁኑ ትውልድ ይመስለኛል በአብዛኛው ሰው ቻሌንጅን መጋፈጥ አይፈልግም። ቻሌንጅን መጋፈጥ አይፈልግም ማለት አሁን ለምሳሌ በቃ የተመቻቸ ነገር ነው የሚፈልገው። ፍቅርም ከሆነ የሆነ እሷ challenge ካለባት ማንም አይፈልጋትም። Challenge የሌለበት የሆነ በቃ የተመቻቸ ነገር ስለሚፈልግ አላዛር መጥቶ እዚህ ፈተናውን ማለፉ እውነት በጣም ደስ ብሎኛል። ተፈትኗል አውቃለሁኝ። ለእኔም ለእሱም ከባድ ነበረ፣ ግን ለካ በ challenge ውስጥ ፍቅር እንዳለ ታውቃላችሁ። እና እኔ ምን ያህል እንደማፈቅረው ማወቅ ችያለሁ። ያው መጠኑን ይሄን ያህል ባልላችሁ ለእሱ ምን ያህል ቦታ እንደነበረኝ ማወቅ ችያለሁ። እሱም እንደዛ ይመስለኛል። እና ያው እናቴ ደግሞ ስለወደደችኝ ነው በጣም ተሰድባለች። አንተም እሷም በጣም ተሰድባችኋል። እና እናቴን እንዳው በጣም ብዙ ሰው የሰደባት ይመስለኛል። ግን ደግሞ ያው ልጇ መሆኔ አሁን እኔ እሷ ስትነግረኝ ያው እሷ ብዙ ንግግር ስለማትችል ላውራላት ብዬ ነው። አንዳንዴ ጥሩ ነው ፈተና ብዬ አስባለሁ። እና እኔና ላዛር ስለተፈተንን ጥሩ ነው።
በፈተናችን ውስጥ ፍቅራችንን አይተናል፣ መተሳሰባችንን አይተናል እና ለእኔ ጥሩ ነው ብዬ ነው የማስበው። ተምሬበታለሁ።
ለእኔ ደግሞ ያው በአንድ ድንጋይ ሁለት ወፍ የሚባለው ነገር አይነት ነው። ማለትም ያው ብልሆች ናቸው ስንል እናቶች ዝም ብለን ወይንም ስለቀረብናቸው ወይንም ብቻ እኔ እንጃ የሆነ ሰው ተነስቶ ዝም ብሎ የሆነ ሰው ዝም ብሎ ብልህ ነው አይልም። እኔ ሰዎችን የሆነ ነገር ሳላይባቸው የሆነ ነገር እንትን ሳልል ብልሆች ናቸው አልልም። ያው እናታችን የኔም ችግር ጭምር ለመፍታት እኔ የሄድኩት ወደ እናንተ ቤት ያው ከማዘር ጋር ብዙ አንተዋወቅም። የሄድኩት የነበረው ያው ማርሸትን ለማግኘት ነበር። እዛ ላይ ተብዬ ያለውን ነገር በግልጽ ሳጫውታቸውን ነው ይሄኛ ወደዚህ ሀሳብ የተመጣው። በቃ በዛውም እንደዚህ እንደዚህ ያለውን ፍራቻ እንደዚህ እንደዚህ ፈርቻለሁ፣ እንደዚህ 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 አለ፣ የኔም ልጅ ፈትንልኝ፣ አንተ እንደዚህ ወደህ ነው ፈልገህ ነው የመጣኸው፣ የኔም ልጅ እስቲ ፈትንልኝ፣ እንደዚህ እንደዚህ ሰምቻለሁ፣ በወሬ ወሬ እሷ አልነገረችኝም፣ በወሬ ወሬ ግን ሰምቻለሁ እና ይሄንን ነገር እውነት ይሁን ውሸት እስቲ ፈትንልኝ። የዛሬ ልጅ ያው የዛሬ ሰዎች ያው ፍራቻ አለ፣ የዘመኑ ሰው አወኩሽ ናኩሽ አይነት ነገር ነው እና እስቲ ፈትንልኝ፣ በዛውም አንድ ውለታ ዋልልኝ፣ እኔም በዛው ውለታ ውልልሃለሁ በሚል ቃል ተገባብተን እኔም ለጥቅሜ ማዘር ለጥቅማቸው ነው ይህንን ሀሳብ ያመጣ ነው። እና ማዘር በቃ በዚህ በጣም እኔ በቃ ደንቆኝ ወደ እናንተ ጋር ከመምጣቴ በፊት በጣም ገርሞኝ ደንቆኝ በቃ ሀሳቡ ገና ሳሰላስለው እንዴት መሄድ እንዳለብኝ ጭራሽ ትወናውም ጭምር ነው የነገሩኝ፣ እንዴት ማድረግ እንዳለብኝ፣ እንዴት መሆን እንዳለብኝ። እኔ አሁን በቃ ሄጄ ዝም ብዬ በደፈናው ይዤሽ ልመጣ ነበር ሀሳብ፣ ግን አይ normal እናንተ ቪዲዮም እንደምትሰሩ ምንም እንደምትሰሩ ሁሉን ነገር መረጃውን ቁጭ ያደረጉልኝ ማዘር ናቸው። እና እናቶች በጣም ብልህዎች ናቸው። የእናታችሁን ምክር በጣም ስሙ እላለሁ። አመሰግናለሁ። ማዘር የሚጨምሩት ነገር አለ?
ልጁ ይምሰለው ብዬ ነው እንጂ እንደዚህ አይነትም ባህሪ የለኝም እኔ። እና ይምሰለው እንዴት እንደሆነ ይምሰለው ብዬ እውነት እንዲመስለው ነው የፈተንኩት እና እውነት እንዲሆን ነው የፈተንኩት። እኔ እንደዚህ አይነት ባህሪም የለኝም። እንዲያምነኝ ብዬ ነው፣ ልትማመንበት ብዬ ነው እና እንደዚህ አይነትም ባህሪ የለብኝም። ይቅርታ አድርጉልኝ።
በዚህ መሀል እኔ ያስቀየምኳችሁ ካለ፣ ማለትም በእኔ የተናደዳችሁ ሰዎች፣ የተቀየማችሁ ሰዎች ካላችሁ ከልብ ከልብ ይቅርታ እንጠይቃለን። በማዘርም ስም በእኔም ስም በጣም ይቅርታ። ማለትም ያው መጨነቅ ትንሱን የምትወዷት የምታከብሯት ቤተሰቦቿ በጣም ይቅርታ እንላለን። እናመሰግናለን።
ያው እንግዲህ ቤተሰቦች ያው እናቴንም ምስጌንም ብዙዎቻችሁ ያው ከፍቷችሁ ነበረ። ያው ይቅርታ ጠይቀዋል። ከይቅርታ በላይ ምንም የለም። ያው እናቴ ደግሞ ይህንን ያደረገችበት ምክንያት ለእኔ በማሰብ ለልጇ በማሰብ ነው እንጂ ሌላ ነገር አይደለም። ያው ነግሬያችኋለሁ አይደል? እናት ቁንጥጥ ታደርጋለች፣ ትመታለች ምናምን። ያ ማለት ለልጇ ክፉ ሆና ሳይሆን ልጇን መምራት ስላለባት ነው። እና እኔ እናቴ አልተቀየምኳትም፣ ምክንያቱም ለእኔ አስባ ነው ያንን ያደረገችው። እውነቷን ነው። ስናስበው አሁን ላይ እውነት የምሬን ነው። በጣም ብዙ ትዳር ሲፈርስ እናያለን። በቃ ይሄ የአይን ፍቅር ነገር ሆኖ ከዛ challenge መጋፈጥ አይፈልግም። ልክ የሆነ challenge ሲመጣ ወይ ማጣት ሲመጣ ወይ የሆነ ነገር ሲመጣ መለያየት ምናምን ይመጣል እና ያ ነገር እንዳይፈጠር እንደዚህ የተፈተነ ነገር ደስ ይላል በጣም። እና ምስጉንም እናቴንም እኔም ያስከፋችሁ ነገር ካለ በጣም ይቅርታ። የእኔ ቤተሰቦች ደግሞ በደንብ ይቅርታ እንደሚሉ አውቃለሁኝ። በጣም የይቅርታ ልብ ያላቸው family ዎች ነው ያሉኝ እና ይቅርታ ለሁለታችሁም ያደርጉላችኋል ያለምንም ጥርጥር ማለት ነው። እና እንግዲህ ቤተሰቦችዬ ያው ceremony አዘጋጅተን ነው እየጠበቅናቸው ያለው። ማርሸትና አላዛርን ጠርተናቸዋል፣ እየመጡ ነው። ያው እነሱ እንግዲህ የሚያውቁት ነገር የለም። ስልክም ሲደውልልኝ አላነሳሁለትም ነበረ እና ቤተሰቦች ጠርተሃቸዋል?
አዎ ደውዬላቸዋለሁ። በቶሎ ኑ ብያቸው ያው በእርግጠኝነት ያንቺ ስም ስለጠራሁኝ ያው እርግጠኛ የትራንስፖርት እንኳን ቢያጡ
ማርሸት አንተን ለማየት ይመስለኛል የምትመጣው።
ይባስ እንደውም በጣም ነው የምጠላኝ እርግጠኛ ነኝ።
በዚህ አጋጣሚ ቤተሰቦች በጣም በቃ የነሱ ፍቅር እያየው ነበረ። እውነት እኔ እኮ ማለት ነው ማለት ያው ነገሩ ስላልገባኝ ነው እንጂ እሷ በጣም ትወዳለች ምናምን እና ከአንተ ጋር የምትነጋገረው ንግግር ራሱ ደስ ይላት ነበር መሰለኝ። እና አሁን ዞር ብዬ አንዳንድ ቪዲዮችን ሳይ እየሳኩ ነበር እና አንተን ፍለጋ ትመጣለች። እኔ ቡናዬን እንግዲህ ልቁላ family ዎች።
ይቅርታ፣ በጣም ይቅርታ ልጆቼ፣ አጥፍቻለሁ። ይቅርታ፣ ይቅር በሉኝ። ልጅ ነገር ሆኖብኝ ነው። ይቅርታ አድርጉልኝ። ይቅርታ፣ በጣም ይቅርታ፣ ይቅር በሉኝ።
እንግዲህ family ዎች እስካሁን አልመጡም፣ ይቀሩ ይሆን? ይኸው ምስጌ ኬክ አሰርቶ ይሄ ceremony እውነት እሱ ነው ያዘጋጀው እና አላዛር እንግዲህ ይቅር ይለው ይቅር የሚል ይመስላል።
አዎ በደንብ ይቅር ይለኛል። እርግጠኛ እውነታውን ሲያቅ ነው ግን እርግጠኛ እውነታውን ሲያቅ ይቅርታ ያደርግልኛል ብዬ አስባለሁ። ሲጀምር ደግሞ በዚህ ውስጥም ያው አላዛር በደንብ እንደሚወድሽ ለአንቺም ጥርጣሬ እንዳይፈጥርብሽ አረጋግጠንልሻል።
አረጋግጣችሁልኛል። ማረጋገጫ እንግዲህ family ዎች አላውቅም፣ ይምጣ ይምጣ አላውቅም፣ ግን ያው አሁንም እኔ ለመውሰድ ብለው ስለሚመጡ ይመጣሉ ብዬ አስባለሁ። ግን ደግሞ እንደዚህ ፏ ብለን ደግሞ ሲያዩ አንተን የተቀበልኩ ነው የሚመስላቸው።
ያው አሪፍ ነው እንደውም ለድምቀቱ ያው እንደዛ ቢመስላቸውና ጥሩ ነበር። ትንሽ ደንገጥ ቢል
ደንገጥ ቢሉ
ያው ግርታ ይፈጥርባቸዋል ውስጣቸው ላይ።
ሽጉጡን ኬት አምጥተህ ነበር?
ሽጉጡ ተውሼ ነው።
አርቲፊ ተውሰህ ነው። በምንም አልቀረውም። እኔ ቤተሰብ ይቅርታ እውነት ለማድረግ አላመንኩም። አሳምኖኝ ነው አሁን እዚህ የመጣሁት አሳምኖኝ፣ ያው እናቴም እሱም ስላሳመኑኝ ነው እንጂ የምር በጣም ከብዶ ነበረ። ግን ደግሞ ያው እንግዲህ ይቅርታ ማለት ትልቅነት ነው። ይቅርታ መቀበልም ትልቅነት ነው። እኔ በይቅርታ አምናለሁ እና ያው እናቴንም ይቅር ብያታለሁ። ያው እናቴ ናት፣ ምስጌም ወንድሜ ነው። አሁን ቤተሰብ family ዎች ምስጌና ማርሸትን ለማጣመር ተዘጋጁ። ብዙዎቹ ያጣምራሉ።
እንግዲህ መጥተዋል መሰለኝ። ትንሱ ያው አከፋፈት ወይንም ደግሞ አቀባበል ብታደርጊላቸው።
ሰላም በሉት። ምስጌን ሰላም በሉት።
ምንድን ነው?
ዛሬ በጣም ትልቅ ፕሮግራም አለ እና ያው የድግሱ ተካፋይ ናችሁና ሰላም በሉት። እሱ ነው።
ጭራሽ አንቺ ስትዳሪ ድግስ ቁጭ ብለን እንብላ።
ኧረ እኔ አልተዳርኩም። ሰላም በለውና ወደዛ ወደ ፕሮግራሙ ብንሄድ አይሻልም? ነው ቤተሰብ
ለምን? ምንድን ነው አሁን ድግሱ?
አላማረብኝም።
እንዴት ነው? ቆንጆ አልሆነችም?
ሁሌም ቆንጆ ናት እሷ። ምንድን ነው የተፈጠረው ነገር? ለምን ተፈጠሩ?
አላውቅም። ለምን እንደጠሩ ሊያስቀኑ ፈልገው የሚሆን አላውቅም።
ለምን እንደምናስቀናችሁ? ይሄ ምንድን ነው የሚለው ኬኩ?
ምንድን ነው?
እንኳን ደስ አላችሁ።
እሺ
ከዛ spelling ኡ
እና spelling ኡ ምን ይላል?
ለእኛ ነው ፕሮግራሙ፣ ለእኔና ለአንተ ነው የተዘጋጀው።
ለእኔና ለአንቺ ምን?
በቃ ማሚ ፈቅዳለች።
ባለፈው የተፈጠረውን ነገር በእኛ መሀል የተፈጠረውን ነገር እንትን ለማስቀረትም ነው ማዘር ለፈተናም ጭምር ነው ያቀረቡት የነበረው። ያ ቅሬታ ደግሞ በትንሹም ቢሆን እንደዚህ ያ ሁሉ ፈተና ነበረ። አንተ እንደዛም እየሆነን የነበረው ለፈተና ነበረ። እናማ ቅሬታ እንዳይኖርህ ወይንም ደግሞ ያው ተቀይመህናል፣ ቅያሜው ያው በሂደት ይለቃል ብዬ አስባለሁ። ለአሁኑ ግን ይቅርታ እንድታደርግልን ማለትም እናት ለልጇ የምታስበው ይወዳታል አይወዳትም ለመፈተን ነበር፣ ለፈተና ነበረ ያንን ነገር ያደረግነው። ያ ስለሆነ አሁን ፈተናውን አልፈሃል፣ ይዛሃት መሄድ ትችላለህ። ምን ነው ቅር አለ?
ይህን ጉዳይ ታውቂያለሽ እንዴ? አንቺ?
አሁን የነገሩኝማ ትላንትና ነበረ። ከዛ በጠዋት እንግዲህ እንደዚህ እናቴ ናት ያሳመነችኝ። ለዛ ነው።
ያው የምታውቀው ነገር የለም እሷ ፈተናውን ያዘጋጀ የትንሱ ማዘር እና እኔ ነን እና
እሱ ደግሞ ፍቅረኛ አለችው የሚወዳት ማለት በጣም የሚያፈቅራት ሴት አለች። ሲጀመር እኔ እንደማፈቅረኝ ለእኔ ፍላጎት እንደሌለው እኔ እህቱ እንደሆንኩ ነው የነገረኝ። ግን እሱ ደግሞ ይሄንን ያደረገበት ምክንያት አንድ በጣም የሚያፈቅራት ሴት ስላለች ነው። እና እንግዲህ ያው ቤተሰብ የእናንተ ስራ ይሆናል ያ ነገር ቅድም የነገርኳችሁን እና ያው አሁን ማሚን ሰላም በላት ተነስና፣
አሁን ተነስና ማዘርን ሰላም በላቸው እና ያለውን ነገር ነግረንሃል። እንግዲህ እንደ ሰው ተነስተሽ ነበር።
ማዘር እንግዲህ ካስቀየምኩት ምንም ነገር ካጠፋሁ ይቅርታ፣
ይቅር ብዬሃለሁ፣ ይቅር ብዬሃለሁ፣
እውነት ይቅርታ።
ኧረ ተነስ በቃ።
ይቅር ብዬሃለሁ፣ ይቅር ብዬሃለሁ።
እሺ እናቴ ለሁሉ ነገር ይቅርታ። አጥፍቼም ከሆነ የማይሆኑ ነገሮች አድርጌ ሰፈር በጥብጬ እሱንም ሌላ ነገር ምንም ነገር አድርጌ ከሆነ ማዘር ይቅርታ።
ኧረ ይቅር ብዬሃለሁ።
ስለፈቀዱም በፈተናም ስለሆነ በጣም አመሰግናለሁ እናቴ።
እሺ
ለሁሉም ነገር አመሰግናለሁ። ያው አንተም ቢሆን ደግሞ አመሰግናለሁ። አዎ አልገደልከኝም። በፈተናው ላይ ሞት የለም መሰለኝ። እሺ ለማንኛውም አንተንም አመሰግናለሁ። እግዚአብሔር ያክብርልኝ።
በዚህ ፍጥነት ስለተቀበልከኝ
አመሰግናለሁ። እሺ አንድ ሁለት እናመሰግናለን። እግዚአብሔር ይስጥልኝ።
አደራ ሰጥቼሃለሁ። እንዳትጎዳብኝ ልጄን እንዳትጎዳ አደራ ሰጥቼሃለሁ።
እሺ እናቴ
እንግዲህ እንደዚህ ተፈቅዶልሃል።
አመሰግናለሁ። ተዳርን ማለት ነው እንዴ? ተዳርኩኝ።
ያው መዳር እኮ በነገራችን ላይ ሰዎች ከብዙ ውጣ ውረድ በኋላ ነው መዳር የሚመጣው። ፈተና በራሳቸው የሚመጣ ፈተና ነው። ያ ፈተና አልፈው ነው ወደ ጋብቻ የሚመጡት። ይሄ ግን በቤተሰብ የሚመጣ ፈተና ያው ከትዳር በላይ ነው። በነገራችን ላይ ያው ማዘር ያው አካሄዳችሁ አኳኋናችሁ ደስ ስላላቸው ነው ያን ነገር ይሄን ነገር ልፈትሽ ይሄን ነገር ልመርምር ብለው የመጡት አይደል? ያ ስለሆነ ትዳር አሁን መደገስ ነው እንጂ ምንም የቀረ ነገር የለም። አሁን አንተ ወግ ማድረጉ መቅረት አይቻልም።
እኔም በወግ በማድረግ ቆንጆ ነገር አድርጌ ማዘርዬ እውነት አኮራውታለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ ምን እንበል ሌላ? አሜን።
ተባረኩ፣ እንደዚህ መሩ፣ መጨረሻችሁም ይመር።
አሜን። አሜን። አሜን።
እናንተም እግዚአብሔር ያጣምራችሁ።
አሜን።
ተጣመሩ፣ ውለዱ፣ ክበዱ፣ ተባረኩ።
አሜን። አሜን። አሜን።
አሜን።
ኬ
ኬር ኬር
ይሁን።
ይሁን።
ኬር
ይሁን።
እሺ አንዴ ኬክ ቁረሱ። እሺ ትንሱና አላዛር ለሁለት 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 ተለያይቶ መቁረስ አይቻልም።
እሺ እናመሰግናለን።
ለማንኛውም ደስ ብሎኛል። ያክብርልኝ። እንግዲህ ያው ማዘርዬ ከልብ አመሰግናለሁ። በእውነት በዚህ ጊዜ እንዲፈትኖም የሚሰጥ ልጁን የለም እና እርስዎ ግን ለልጆት ያሉትን ቦታ በዚሁ አጋጣሚ ማወቅ ችለናል። ያው አንዳንዴ ጥሩ ነው። እኔ ተሰቃየው እንጂ ቆንጆ ነው። እና ለማንኛውም እግዚአብሔር ያክብርልኝ እናቴ። ያው ከዚህ ነገር እስከ ዛሬ ዛሬም ካሜራ አለ፣ ብዙ ሰዎች ብዙ ነገር ተምረዋል ብዬ አስባለሁ። ምክንያቱም ከዘመኑ አኳያ ስናየው የሰው ልጅ ተፋቀርን ይላል፣ ከዛ ተፋታን ሲል ነው የምንሰማውና ያንን ነገር ለማስቀረት እናቶች እንደዚህ ዋጋ መክፈላቸው ይሄ ራሱ ዋጋ እኮ ነው። እሳቸው ራሱ ዋጋ ለኛ ሕይወት ዋጋ ከፈሉ ማለት ነው። እና ከልብ እናመሰግናለን እናታችን፣ ለሁሉም ነገር እግዚአብሔር ያክብርልን ማለት እፈልጋለሁ። ያው አንተም ደግሞ ተባባሪ ነህ፣ ስለተባበርክ አመሰግናለሁ። እና ለማንኛውም የራስህን ትዳር ብትይዝ አሪፍ ነው ብዬ አስባለሁ።
የሰው ትዳር
የሰው ትዳር እና
እስኪ እዚህ ጋር እንደዚህ አብሮ ቢሆንስ፣ አብራችሁ ብትቆሙስ ምን ችግር አለ? አብሮ በእናትህ።
ለማንኛውም ውድ ቤተሰቦች ያው እንጂ እሺ፣ ሰላም ሁኑ።
እሺ ቤተሰቦች እንግዲህ ቁጭ በሉ ሁላችሁ። እንግዲህ ቤተሰቦች ያው ብዙ ነገር ብናሳልፍም ያው በዚህ እንትን ባይል ደስ ይለን ነበረ፣ ግን ደግሞ የነበረን ጊዜ በጣም ቆንጆ ነው። አሁን ደግሞ ኬካችን እውነት ፈተና ባይሆን ኖሮ ምን ያጋጥም ነበር?
በጣም ደስ ብሎኛል። ግን
እንዴት ነው ትወና ምናምን በጣም እችላለሁ።
ኧረ በስመ አብ
ሽጉጥ ይዞ አስፈራራ።
ኧረ ተይ በእናትሽ።
እኔ እቤት ውስጥ የተሰቃየሁት እውነት ከሳው እኮ ገረጣው።
እኔ ይኸው በአንድ ቱታ በአንድ ቲሸርት ብቻ የቀየርኩ ነው የኖርኩት ውጪ ሳውደለድል።
ያ አፍንጫ ይቆስላል። Family ዎች
እኔ እንደውም ቅድም የደበደበች ነበር የመሰለኝ።
ኧረ እኔ ጫፌንም አልነካኝም። እና ያው እንግዲህ ቤተሰቦች አሁን ቡናችንን እንጠጣለን፣ ኬካችን እንግዲህ ምስጌ አንተ እኔ እናንተ ነን የከፈትነው። አውራቸው እኔ ኬክ ምናምን ቆርሼ ልስጣችሁ
እና ያው እንደምንጠብቀው ደረጃ ግን አግኝተናል። ስለ በምንጠብቀው ደረጃ አንድ ሰው በቃ ለፍቅር የሚከፍለው ዋጋ ይከፍላል ብለን የምናስበው የድሮ ፍቅር፣ የአሁን ፍቅር አይደለም። የአሁን ፍቅር ኧረ እግር ብዬ ብሎ ነበር የሚሄደው። የድሮ ፍቅር የሚከፍለውን ዋጋ በእውነት ነው። እኔ ለራሴ ቀናውብህ። ሰው ይሄን ያህል እንትን ይላል ምናምን፣ ያ ሁሉ ግርግር ፈጥረ፣ ያ ሁሉ በዛ ሁሉ challenge፣ በዛ ሁሉ እንትን ጠልፈ መሄድህ በጣም ነው ደስ ያለኝ በእውነት። ስለ አንዳንዴ ለወንዶች ራሱ ኩራት ሆንክ። ፈተናውን በማለፉ በጣም ደስ ብሎኛል። እና ቤተሰቦች ከኛ ጋር አብራችሁ ስለነበራችሁ በጣም እናመሰግናለን። ይቅርታም ስላረጋችሁልን በጣም እንወዳችኋለን፣ እናመሰግናችኋለን። ቻው።